ጽናት አሟት በነበረ ጊዜ ሱሲም አመጣ በሰጠቻት መድኃኒት ያ መድኃኒትም ጽናት ልትቆጣጠር ባለመቻሏ ራሷን ስታ ሳሎን ወድቃ ሲያነሷት ነበረ። በዛን ሰዓት ተነስታ እንጨፍር እያለች እንግዲህ እንደ ማበር ጀምራ ስትቀውጠ የነበረ እንደዛ እንዳለ ቪዲዮ ነበር ያለቀ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በዓለም ዳርቻ ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 21 መጠናል። Like እና share subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በትህትና እጠይቃለሁ። የባለፈው ከመግቢያው ላይ እንዳየነው ነው ያለቀ የነበረ። የዛሬውስ በአዲሱ ቪዲዮ ምን ይሆናል የሚለውን አብረን የምናይ ይሆናል። ተከታተሉኝ በጥሞና። ቤቲና ኪራ ከ class ም ተኝተው በአጋጣሚ ሱሲም ትመጣለች። እንግዲህ ሱሲ ስመጣ ምንድን ነው የምትላት ሲል ተይው እንግዲህ እኔ ምንም ማድረግ እንዳለብኝ አውቃለሁ። ሲጀመር አንተ ነህ ቦታ የሰጠሃት። ልጅቷ already እኮ አብዳለች። ፍቅረኛዋ ከገንዛ ጓደኛዋ ጋር cheat እንዳደረገባት ስታውቅ ፍቅረኛዋስ ቢሆን እንደዚህ በሱስ የናወዘች ሴት እንዴት ፍቅረኛዋ ልትሆን ትላለች? እሱም እንዴ ከተጣላች በኋላ እኮ ነው እንደዚህ የሆነች ይላታል። ከዛ ሻንጣዋን ስፈትሽ ምን እንዳገኘው ልንገርሽ ብሎ ይነግራታል። እሱም ምን አገኘ ትለዋለች። ብዙ መድኃኒት አገኘው፣ መርፌዎች፣ ጭሶች፣ የተለያየ የሱስ መድኃኒቶችን እንዳገኘ ይነግራታል። ከሱሲ ሻንጣ ውስጥ ይኸውልህ እኛ ሰለጠን ስንል ኮርሶችን ብቻ ነው የምንወስድ። ቢያንስ እሱ ከሄደ በኋላ እኮ ሌላ አዲስ ህይወት መቀጠል ነበረባት። እሱን እንግዲህ እንድተው ስላረኳት እንደ እብድ ሊያረጋትም ይሞክራል በማለት እንግዲህ ኪራዬ አዘንን ከልክ በላይ አታድርገው፣ ይሄንን ህይወት ራሷ መርጣ ነው የምታረገው ሲል እሱም እስኪ አስቢው የልጅነት ጓደኛ እንደዚህ ስትሆን ይከብዳል። በጣም ምርጥ ቅንጭላት ነበራት፣ እንደዚህ አብዳ ሳያት በጣም ይከብዳል ሲል በቃ ከዚህ እንግዲህ ስለ እሷ የምናውራ እስኪ ስለ ራሳችን እናውራ። አውቃለሁ ቦታ አልሰጠውሽም ግን ትረዳኛለሽ በማለት ቤትም አውቃለሁ አንተን ከመረዳት ውጭ በማለት አምናለሁ። እሺ ቆይ ሌላው ምንድን ነው አማራጭ ሲል እንግዲህ ኪራ ማፍቀር ነው ሲል እነሱም እያወሩ ሳለ በመሀልም በመቀጠል ሱሲ ትመጣለች። ምን ነው ረበሽኳችሁ ስትል እነሱም ይነሳሉ። ቤቲም ምን ነው የባለ ትዳር ቤት መሆን እረሳሽው ስትል ይሄ የባለ ትዳር ቤት ሳይሆን የፊያንሴ ለማለት ፈልገሽ ነው በማለት ትመልስላታለች። ኪራ አትልበስ ገላህን ምን ነው ሰምተሻል? በአንድ ሳፋ አንድ ላይ ታጥበና ያደግነ በማለት ሁለታቸውም መጨቃጨቅ ይጀምራሉ። ሱሲ በቃሽ፣ ከቤት ሲወጣሽ ምን አደርገሽ ነው ይላታል። እኔ ፊቴ ያው እንደዚህ ነበር፣ ምንም የቀየርኩት ነገር የለም በማለት ትቀልዳለች። ቤቲም ብድግ ትልና እንደው መቀየር የሚቻል ቢሆን አንቺን ቅንጭላትሽን ነበር የምቀይርልሽ ስትላት ምን በማለት እንዳንቺ ጨቅጫቃ ወይስ ማለት ነው ሲል ኪራም ዝም በይ ሱሲ ይላታል። አትጮህብኝ ትለዋለች። አንቺ ሆነሽ ቢሆን ነው እንጂ ሌላ አደጋ ነበር የሚፈጠረው። ጽናትን ምን አድርገሻት ነው ሲላት ምንም አላደረግኳትም በነፌሳ መድኃኒት ነው የሰጠዋት ብላ ትናገራለች። እሱም ልጅቱ እንደዚህ አይነት መድኃኒት ወስዳ አታውቅም ለምን ሰጠሻታል ሲላት ሱሲም እያሾፈች ወይኔ ባለድ ኑሮ እንግዲህ ያደረገችውን act ለማየት mood ትይዝባቸዋለች። ኪራም አረ መጦዟ ላንቺ ቀላል ነው፣ በቃ ለለ ዓለም ውስጥ መግባቷ ላንቺ ቀላል ነው ብሎ ሲጠይቃት ሱሲም አዎ በጣም ነው የሚያፍታታው እኮ ቆጫት አብረ ኑራ ማየትም ትፈልጋ ነበር። ቤቲም ብድግ አደረገች እና ቆይ አንቺ ልጅ ግን ጤነኛ ነሽ? በይ ብርድ እንደለብስሽ ብርድ ልብስ ልበሽ እያለ ማሾፍ ትጀምራለች። ኪራም ባደረግሽው ነገር መቆጨት ሲገባሽ ለምንድን ነው እንደዚህ የምታረጊ ሲል እንግዲህ ስንት ብር እንዳወጣሁበት ብታውቅ እያለች ኪራን ለማናደድና ለማቃን ትሞክራለች።
እባክህ ሶሲ እያናደርሽ ነው ሲላት፣ እንዴ ያን ሁላ እቃ ውጠ ከሻንጣ የጣልክብኝ ረሳው ሲል እኔም እንደዛ ነው ያናደድከኝ በማለት ትመልስለታለች። እንግዲህ ሱሲ ሰይጣኔን አታምጪ ውጪ በማለት ሲነግራት እሷም ገና ሻወር መለበስና ልብስ መቀየር አለብኝ። ቤቲም በስተጨመሪያ ከሰው ፊት ልብስ ልታወልቂ ነው፣ ኪራም አብሮ አደጌንም አንቺም ሴት ነሽ በማለት ስትላት ኪራም እንግዲህ ውጪ እያለ ጮኋለኝ የምድር እያቃጠለቻቸው በቃ የሌለ ሱሲ ቤቱን አሳብዳ መስደድ ነው ፍላጎታ ማለት ነው። ኪራም ይናደድና ሱሲን ወደ በር ይዟት ይወጣል ማለት ነው። በጣም የሚገርመው ነገር ሱሲ በመጣችበት ነገር ቤቱን አንድ ባንድ እያተራመሳችው ያለው በት ሁኔታ ላይ ይገኛል ማለት ነው። ኪራ ልጅቱ እኮ አብሬያለች ለይቶላታል እኮ በማለት ቤቲ ማውራት ትጀምራለች። በቃ ተረጋጋ በማለት ቤቲም እንግዲህ ኪራን አቅፋ በመቀመጥ ይጀምራሉ። እነሱም ወደ ሀሳባቸው ተመልሰው ወሬያቸውን ይቀጥላሉ። በሌላ በኩልም ናሆም ሳሎም ተቀምጦ ነበረ። ከዛም ሱሲ ትመጣለች። ጭራሽ አንቺ ደፋር ዓይንሽም በጨው አጥበሽ ትመጫለሽ ይላታል። አልገባኝም፣ ምንድን ነው ሁላችሁ የሚያናድዳችሁ ነገር ምንድን ነው? ናሆም ጮኸባት። ጽናትን ቆይ ምንድን አረግሽው? እንደው ሁሌም ስለ ጽናት ነው የምታወሩ የምትሰለችው። እኛ የሰለችን ካንቺ ነው የሰለቸው ነገር እና እኔ ከሰለቸው ለምን እዚህ ቤት ትመጣለህ? ለምን በዛው አትቀርም? ለምን አንቺ መጣሽ? በማለት ይናገራታል። ሁለታቸውም እኔ ለደቂቃ አንቺ ጋር መከራከር እንኳ አልፈልግም፣ ድርጊትሽን ያናደደኝ በማለት ሲጨቃጨቁ መራዊም ትመጣለች። መጣሽ ትላታለች። አንቺም ከእነሱ ጋር ነሽ ስላት ዝም በይ ዛሬ ምንም ብትይም አልታገስሽም፣ ባታገሽኝስ አንቺ ምንሽ ነው የተነካብሽ ስትላት ጭራሽ በጽናት መጣሽ በእህቴ በማለት እሷም በቃ ጠርጥሬ ነበር ዝምድና እንደነበራችሁ በማለት ትናገርና ከዛ በኋላ ሱሲም እርቦኛል ሂጂና ምግብ ስሪልኝ ስትላት ከአሁን በኋላ ያንቺ ገረድ የለም ተነሽና ሰርተሽ ብዬ እሷ ብትሆንም የኪራ እንጂ የማንም አይደለም ብላ መራዊም ልክ ልኳን ትነግራታለች። ቆይ አንቺ እናንተም መድኃኒቱን ወስዳችኋል እንዴ? የፈለገ ብንወስድ ግን እንዳንቺ የለየላቸው እብድ አንሆንም በማለት በቃችሁ በቃ ልትበሉኝ ነው ትላለች። እዛም ኪራ እና ቤታም ይመጣሉ። ኪራ እንድበላቸው ስትል ሁሉም ጸጥ አላት። Guys ምን ሆናችሁ ነው እናንተ? ሱሲ ዛሬ ያረግሽው ነገር ልክ አይደለም፣ ምኑ ነው ስህተቴ በማለት ሆስፒታል አለደማለች ማስታገሻ ሰጠዋት። እንደ ቀላል ነገር ነው ያወራች። ቤቲን ብድግ አረገችና እንደ ጥፍርሽ ቆሻሻ የማትቆጥሪያት ልጅ ለምንድን ነው እንደዚህ መድኃኒት የሰጠሻት? ምንም ደሃ ብትሆን እኮ እሷም እንደኛ ሰው ናት ብለው ሁሎችም ተጫጮሁባት። የዚህን ያክል አካበዳችሁት። እኔ እኮ የሰጠኋት መድኃኒት እንጂ መርዝ አይደለም። ኪራም ይች ልጅ አንድ ነገር ብትሆን እምለቅሽ ነበረ በማለት ሁሎችም ጮሁባት። እሷም ተነስታ ጥላቸው ትሄዳለች። በሌላ በኩልም እንግዲህ ጽናት ትመጣለች ማለት ነው። ጽናትን ሳያት ጽናት በማለት ኪራም ከጠገቡ ያስቀምጣታል ማለት ነው። ጽናት አሁን ተሽሏት መጣ። እንግዲህ አሁን እንዴት ነሽ ሲላት አሁን ደህና ነኝ፣ ምንድን ነበር ትናንት የተፈጠረው ሲል ምን ተፈጥሮ ነው ብላ ስትጠይቅ ምን ያልሆንሽው ነገር አለ እያለ አሁን ይመልስላታል። እሷም ምግብ ለስራላችሁ ብላ ትነሳ ስትል ኪራም ተቀመጪ በማለት ቤቲ ማፍጣት አይባትና እኔ ስንት ነኝ በማለት ጠይቃታለች። አንድ ነሻ ምን አይነት ጥያቄ የምጠይቀኝ ስትላት ቤቲም ሙድ ይዛ ትስቅባታለች። ኪራም ቤቲ በማለት ይቆጣታል። እንግዲህ አማት በነበረ ሰዓት ጽናት ምንም የምታስታውሰው ነገር ስላልነበረ እሷም ሙድ ለመያዝ ፈልጋ በቃ ምሳ ልስራ ስትላኑም ደግሞ መራዊ ትሰራለች፣ አንቺ ተቀማይ ስትል መራዊም በቃ እኔ ምግብ ሰርቻለሁ፣ ምንም አልገባኝም፣ ምንድን ነው የተፈጠረው በዚህን ሰዓት አሁን እሷም የራሷን ህመም ትታ ሱሲ የት ሄዳ ነው ስትል አንቺ ስለ እሷ ታስቢያለሽ፣ ሱሲ ናት መድኃኒት የሰጠች ሲል እሷ ምን ብላ በድንጋጤ ቤቲ አዎ እሷ ናት የሚገል የሚሆን ገላሽ ነበረ አንድ ንሆን ከኔ ጋር ብዬ ነግሬሽ ነበረ ትላታለች። ኪራም በቃ አንድ ብለሽ ከሱሲ አንድ መድኃኒት እንዳትወስጂ፣ እኛ ባንኖር ኑሮ ዛሬ የሚፈጠረው ነገር ከባድ ነው። እሷን ቆይ እኔ ምን አደረግኩኝ? እኔ እዚህ ጋር መድኃኒት የሰጠችኝ እሷ መጥፎ ነገር አስባ አይደለም። በእርግጥ መድኃኒቱ ማስታገሻ ነው፣ ራሽን እንድስች ብዙ ዓለም እንዲያሳይሽ ነው የሚያደርግ በማለት ሲነግራት እሷም ታማተባለች። በጣም አዘናይችና ከፋት። አንዳንዴ ጽናትም በሌላ በኩል ወደ ኩሽና ሄዳ ሰውነቷን የሆነ እንደ ድብር ተሸክሞኛል ብላ መንጠራራት ትጀምራለች። ከእንቅልፏ ተነሳ ስትሄድ መራዊም ተከትላ ትሄድና እንዴት አደርሽ ትላታለች። ነቃሽ እንዴ? አዎ እንቀድምሻለሁ ብዬ ቀደምሽኝ በማለት ወራቸውን ይቀጥላሉ። ይኸው ትናንትና ስደክም ስለሆንሽ ለዛ ነው ስትላት፣ ትናንት እኮ ብዙ ነገር አየን እያለች መራዊም ንገሪ ምን አረኩ ስትላት፣ ከየትኛው ልጀምር ትላለች። ከየትኛው ልጀምር ከእምባ የምጠቅስላትን ነገር ጠይቂያች ንገረኝ እባክሽ ስትላት፣ መጀመሪያ ቁመሽ ዘፈን ልዳንስ እያልሽ ከማን ጋር ስትላት ከኪራ ጋር እንደሆነ ነገረቻት። ሰው አይቶኛል ስትላት አዎ ሁላችንም ነበርነ ትላታለች። አንድ ባንድ ያደረገችውን ነገር መራዊ ስትነግራት ጽናትም ደነገጠች። ሁሉም ነበሩ ስትላት የሌለ አፈረችና ወይን ያለች ውርደት የሚሆንኩልኝ ስትል በመሀልም በሌላ በኩልም ኪራ ይመጣል። ኪራ መጥቶም ያንን ወሬ ሲያነሱ እንቅልፍሽ ጠፍታብሽ ነው እንዴ ኪራ መጣ ብላ ዝቅ ስትል እንቅልፏ መጣባት እና የጠፋት እኔም እንቅልፍ የመጣብኝ እየፈለግኩ ነበር በማለት ሙድ ይዘው መሳሳቅ ጀመሩ። በጣም እንግዲህ ወተት ይከራይልሽና ወተትም ቢሆን ትጠጫለሽ እያለ ተኝታን እንግዲህ አባቴ ደረቅ ጡት ያጠባኝ ነበረ አንተም ማጥባኛልሽኝ እያለ ሙድ ሲይዝባት ጥላቸው ወጣለች። መራዊና ኪራም እየተሳሳቁ ጽናት ግን ጥላቸው ወጣ በመሄድ በሌላ በኩልም ጽናትና ሱሲ እየተጨቃጨቁ ሳለ በቀልድ እየተነጋገሩ ሱሲም እያናደዳቻት ያለ እንግዲህ የምግብ አይነቱን ስትነግራት ዱባ በፍሉስ ለያ መሀሉ ላይም ገንፎ ይደረግበታል፣ ከጎኑ ላይም እንደማወራረጃ አጥሚት ይደረግበታል በማለት ስትነግራት ልጥ በይ ነው ስትላት እርሾ የኖረው በማለት ቀልዳቸውን እየተቀላለዱ ሱሲ የመጨረሻ ጽናትን እያቃጠለቻት ነበረ። ብድግ ትርግና አንቺ በቃ መድኃኒቱ አለቀቀሽም ስትላት መድኃኒቱ ባይለቀኝማ ምን ስትላት ፀጉርሽን ስባር ሰራሽ ነበረ በማለት ትነግራታለች ማለት ነው። በሌላ በኩልም ጽናት ወደ ኩሽና ስትገባ ከኪራ ጋር ይጋጫሉ ማለት ነው። ምን ሆነሽ ነው? በጣም ይቅርታ ለምን አንገሽን ደፍተሽ ትሄጃለሽ ምናምን ሲላት የትናንቱም የዛሬውም ይቅርታ ትለዋለች። የትናንቱማ እንኳን እንደዛ ሆንሽ ይላታል። ለምን ስትለው የእኔ ያለሽን ስሜትና ናፍቆትን ዘረገፍሽው ስትል ሰው እየሰማ ነው። አይ ብቻችን ሳስተኛሽ ነው። ምን ምን አልኩ ስትለው የመጀመሪያው እንኳ ጥያቄ ነበረ እንግዲህ ስለ ለምንድን ነው ትቼክ ማለት የማልችለው ያለችውን አንድ ባንድ ነገር ያለችውን ነገር እሱም ይነግራታል ማለት ነው። እንደዛ እያሉ መራዊም ትመጣና በቃ ምግቡን አምጡት ወሬውን ሳይጨርስላት በራብ ልንሞት ነው ስትለው እሷም ጥሏት ይሄዳል። ምን ሆነው ኪራ ደግሞ ስታስፈራሪው ነበረ። ምሩ ደግሞ ተይ እኔ ምን አደርገዋለሁ ሂጂ እኔ ምግቡን አመጣዋለሁ። ቤቲም ያሰበችው ነገር አለ። ሶሲን እንድታጠፋላትና እንድታሰቃይላት ፍላጎቷ ነበረ። ያን አላደርግልሽም ስላለቻት ጽናት ኪራ ይቅርታ ናሆም ያጠፋውን የአረብ ሀገር ብሩን እንዳጠፋበት ትነግራታለች። ውድ መሲ ቲዩብ ቻናል ተከታታዮች በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ like እና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ስለነበረን ጊዜ እናመሰግናለን።